ኢትዮጵያ በኢኮኖሚ እድገት ለምታደርገው ጉዞ እንዲያግዝ ምቹ የኢንቨስትመንትና የንግድ ከባቢን መፍጠር ያስፈልጋል ሲሉ የሕዝብ ተወካዮች ምክር ቤት አባላት ተናገሩ። ልዩ የኢኮኖሚ ዞን ማዕቀፍ በመፍጠር የሀገሪቱን ቀጠናዊ፣ አህጉራዊና ዓለም አቀፋዊ እሴቶችን በማጎልበት የተወዳዳሪነት አቅምን ማጠናከርም ያስፈልጋል ብለዋል። የሕዝብ ተወካዮች ምክር ቤት 21ኛ መደበኛ ስብሰባውንም አካሂዷል። አየለ መስፍን ተጨማሪ አለው።
የኢንዱስትሪና ማዕድን እንዲሁም የንግድና ቱሪዝም ጉዳዮች ቋሚ ኮሚቴዎች የውጭ ኢንቨስትመንትን በቀላሉ ለመሳብ ሰፊ የስራ ዕድልና የአምራች ዘርፉን ለማበረታታት ጉልህ ሚና ይኖረዋል በተባለው አዋጅ ላይ ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴና የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አማረች ባኮሌ ቋሚ ኮሚቴው አዋጁን በተመለከተ ባዘጋጀው ሪፖርትና የውሳኔ ሀሳብ ውይይት ተደርጎ ሀሳቡን በማዳበር መጽደቁን ገልጸዋል።
የውጭ ኢንቨስትመንትን በቀላሉ ለመሳብ፣ ሰፊ የስራ ዕድል ለመፍጠር፣ የአምራች ዘርፍን ለማበረታታት፣ የውጭ ንግድ አቅምን ለማሳደግ፣ የውጭ ምንዛሬ ገቢ ለማሳደግ እንዲሁም የቴክኖሎጂ ሽግግር ትልምን ለማሳለጥ የልዩ ኢኮኖሚ ዞኖች የመሰየምና የማስተዳደር ረቂቅ አዋጁ አስፈላጊ መሆኑን፣ ረቂቅ አዋጁን እስካሁን ተግባራዊ የተደረገውን የኢንዱስትሪ ፓርኮች ስርዓት ዲዛይንና ትግበራ ወደ ልዩ ኢኮኖሚ ዞን ስርዓት በማሳደግ የልዩ ኢኮኖሚውን መሰረት ለማሳደግና የኢኮኖሚውን መሰረት ለማሳደግና ለማስፋፋት እንዲሁም ዓለም አቀፋዊ ተወዳዳሪነትን ከፍ ለማድረግ አስፈላጊ መሆኑን፣ እንዲሁም በቀጠናዊ ንግድ ውጤታማ በሆኑ መንገዶች በቅልጥፍናና በጊዜ እና በወጪ የመወዳደር አቅምን ለማጠናከር የሚያስፈልግ መሆኑን።
የታቀደው ፕሮጀክት የሚተገበርበት አካባቢ የመሬት አጠቃቀም ማስተር ፕላን ጋር የተጣጣመ እንደሆነም ዶክተር አማረች አስገንዝበዋል።
End to end ምንድን ነው አገር የምትጠቀመው? End to ከግብአት እስከ ውጤት እስከ destiny ው ድረስ፣ እስከ destination ኑ ድረስ አገር ምንድን ነው የምትጠቀመው? እሱ ብቻ ሳይሆን እጅግ በጣም ብዙ ማበረታቻዎችን እዚህ ብዙ ነገሮችን እየሰጠን ስለሆነ እነኚህ ማበረታቻዎች የሚሰጡት ማበረታቻዎች በትክክል ለተባለው ዓላማ እንዲውሉ የሚያደርግ ነው ወይ? አዋጁ system እንዲኖር ያደርጋል ወይ? ሁሉም የዓለም ሀገሮች እየከፈቱ ያሉት የሪፎርም አካል ስለሆነ እኛ መክፈታችን ግን ከከፈትን በኋላ የምናገኘውን ጥቅም በአዋጁ evaluate እያደረጉ መሄድ፣ ከሌሎች ሕጎችም ጋር ምን ያህል ተነባቢ ነው፣ ከህገ መንግስቱ ጋር ምን ያህል ተነባቢ ነው የሚለው ነገር ስናይ የመጡ ለውጦች እንደሆኑ ብንወስድ።
የረቂቅ አዋጁ ትግበራዎች የመሬት ባለቤት ሕዝብና መንግስት መሆኑን ከሚደነግገው ሕገ መንግስት ጋር ተቃርኖ አይኖረውም ጥያቄ ከምክር ቤቱ አባላት ተነስቶ ዶክተር አማረች ምላሽ ሰጥተዋል።
መሬት የማይሸጥ፣ የማይለወጥ፣ እንደዚሁ ደግሞ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እንደሆነ በግልጽ ያስቀምጣል። ምናልባት የሚኖረው የባለ ይዞታነት መብት ስለሆነ እንደዚህ አይነት ቃላቶች አልፎ አልፎ የተቀመጡ ስለሆነ እነኚህ የሚስተካከሉበት ሁኔታ ቢኖር።
የወጡ አዋጆች የበለጠ በተደጋጋሚ እያስታወስን ካልሄድን በስተቀር ዜጎች የተጠቃሚነታቸው ጉዳይ ጥያቄ ምልክት ውስጥ ይገባል። ይህን አዋጅ ቁጥር 576 2002 እና 624ን አጣቅሰን ብናስቀምጥ ምን ይመስላል?
እንደ አጠቃላይ አዋጁ ከህገ መንግስቱ ጋር አልተቃረነም። ማንም ሰው አልሚም ይሁን ንዑስ አልሚም ይሁን ድርጅትም ይሁን አስተዳዳሪም ይሁን የመሬት ባለቤት እንዲሆን የሚያስችል መብት አልሰጠም። ምንድነው መሬቱ እንዴት ይገኛል የሚለው በሶስት ወይም በአራት አግባብ ይገኛል። አንደኛው ከክልል መንግስት የወሰዳቸውና በመሬት ባንክ ያሉ አሁን ኮርፖሬሽኑ የሚያስተዳድራቸው። ሁለተኛው ከዚህ በፊት በአልሚነት የተመዘገቡ ወደ 23 የሚሆኑ በፓርክነት የተመዘገቡ ድርጅቶች አሉ። እነሱ automatically የዚህ አዋጅ ተፈጻሚ ይሆንባቸዋል። ሌላው ክልሎች የማልማት መብት አላቸው። ስለዚህ ማንኛውም ለማልማት ስያሜ እንዲሰጠው መብት የሚያመጣው አካል ከክልሎች ጋር የመሬት የሊዝ ውል ገብቶ ነው የሚመጣው። እያስተዳደሩ እንዲመጡ ነው አዋጁ የሚደነግገው እንጂ ማንም ከህገ መንግስቱ በተቃረነ መልኩ እንደሆነ ብንወስድ ነው።